ሰላም ጤና ይስጥልኝ። የዕለቱ ዜናዎች እንደሚከተለው ተዘጋጅቷል። በቅድሚያ ዋና ዋናዎቹ።
አርዕስተ ዜና።
በውጭና በውስጥ ያሉ ጠላቶቻችን ተሰባስበው እንመጣለን እያሉ ነው ሲሉ ጀነራል አበባው ታደሰ ተናገሩ። መንግስት ትጥቅ ካነገቡ ኃይሎች ጋር ድርድር እንዲያደርግ ትብብር የሚጠየቅበት መድረክ መዘጋጀቱ ተነገረ። ኢትዮጵያና ኤርትራ በዓለማችን ዝቅተኛ ሰላም ካለባቸው ሀገራት ተርታ ተመደቡ። በውጭና በውስጥ ያሉ ጠላቶቻችን ተሰባስበው እንመጣለን እያሉ ነው ሲሉ ጀነራል አበባው ታደሰ ተናገሩ። በምዕራብ እዝ ቴዎድሮስ ኮር አራተኛ ዓመት የምስረታ በዓል ትላንት በተከበረበት ወቅት ሆሮ ጉድሩ ወለጋ ዞን ሻቡ ከተማ የተገኙት የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ጀነራል አበባው ታደሰ በውጭ ያሉ ጠላቶቻችንና ውስጥ ያሉ ጠላቶቻችን ተሰባስበው እንመጣለን እያሉ ሲመክሩና ሲፈክሩ ይሰማል። እኛም የኢትዮጵያ መከላከያ ሰራዊት ከመላ ሕዝባችን ጋር ሆነን ምን ሊያደርጉ እንደሚመጡ ስለምናስብና ስለምናውቅ ተዘጋጅተን እንጠብቃቸዋለን። ያኔ የተለመደውን ዋጋ ከፍለን ኢትዮጵያን ካሰቡላት ጥፋት እንደ ትናንቱ እንታደጋታለን ብሏል። እነዛ የውስጥና የውጭ ጠላቶች ያሏቸው እነማን እንደሆነ ግን በስም አልጠቀሱም። በህጋዊ መንገድ በህዝብ የተመረጠ መንግስትን ህገወጥ በሆነ መንገድ በአፈሙዝ ለማስወገድ የሚደረግ ማናቸው ሙከራም ጀግናው ሰራዊታችን እያለ አይሳካም ያሉት ጀነራል አበባው ታደሰም ለህዝብ የሚጠቅም አማራጭ ሀሳብ ያለው ማንኛውም አካል ህጋዊና ሰላማዊ መንገዶችን ተጠቅሞ ምኞቱን ለማሳካት መስራት እንደሚችልና የዘመኑ ብቸኛ አማራጭም ይህ ብቻ እንደሆነ አስገንዝበዋል። አክለውም የኢትዮጵያ መከላከያ ሰራዊት የቁርጥ ቀን ልጆች እያለን ኢትዮጵያ መበተን አይቻልም፣ አይታሰብም ብለዋል። ምክትል ጠቅላይ ኢታማዦር ሹሙ ቴዎድሮስ ኮር አሁን ተሰማርቶበት በሚገኘው የሆሮ ጉድሩ ወለጋ ዞን አሸባሪውን የሸኔን ቡድን በመምታትና ተገዶ ወደ ሰላም እንዲገባ በማድረግ ለአካባቢው ህዝብ አንጻራዊ ሰላም ማስፈን የቻለ ኮር ነው ሲሉ ገልጿል። መንግስት ትጥቅ ካነገቡ ኃይሎች ጋር ድርድር እንዲያደርግ ትብብር የሚጠየቅበት መድረክ መዘጋጀቱ ተነገረ። መንግስት ትጥቅ ካነገቡ ኃይሎች ጋር ተአማኒ ድርድር እንዲያደርግ ትብብር የሚጠየቅበት ሀገር አቀፍ የሰላም መድረክ ከነሐሴ 26 ቀን 2017 ዓ.ም ጀምሮ ለማካሄድ ዝግጅቱን ማጠናቀቁን የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ገለጸ። ምክር ቤቱ ይህንን ያለው በአዲሱ ዓመት ሰላም ወደ ሰፈነባት ኢትዮጵያ በሚል መሪ ሀሳብ ከአዲስ አበባ ከተማ ጀምሮ በክልሎች በተከታታይ የሰላም መድረክ ለማድረግ መዘጋጀቱን በተመለከተም አርብ ነሐሴ 16 ቀን 2017 ዓ.ም ለመገናኛ ብዙሃን በሰጠው መግለጫ ነው። መግለጫውን የሰጡት የምክር ቤቱ ፕሬዝደንት አቶ አህመድ ሁሴን ኢትዮጵያ የግጭትና ጦርነት አውድ ውስጥ መሆኗን በመጥቀስ ከምንጊዜም በላይ አሁን ሰላሟን ትሻለች ብሏል። በተፈጠሩ ችግሮች ምክንያት በርካታ ማህበረሰቦች እየተራቡ በመሆናቸው ካለፉ ጥፋቶች ልምድ በመውሰድ የግጭቶች ቀጣይነት፣ ስቃይና ድህነትን ማብቃት እንዳለባቸው አስረድቷል። ኢትዮጵያና ኤርትራ በዓለማችን ዝቅተኛ ሰላም ካለባቸው ሀገራት ተርታ ተመደቡ። በዓለም ዙሪያ ካሉ ሀገራት ከሰላም አንጻር ኢትዮጵያና ኤርትራ በዝቅተኛ ደረጃ ላይ እንደሚገኙ የዓመቱ የዓለም ሀገራት የሰላም ሁኔታ መዘርዝር አመለከተም። የአውሮፓውያኑ 2025 Global Peace Index GPI በዓለም ዙሪያ ያሉ የ163 ሀገራትን የሰላም ሁኔታ በገመገመበት ሪፖርቱ ላይ ኢትዮጵያና ኤርትራ ዝቅተኛ ነጥብ በማግኘት ከዝርዝሩ ግርጌ ላይ ተቀምጧል። ኢትዮጵያ ከ163 ሀገራት 25ቱን በመቅደም 138ኛ ደረጃ ላይ ስትገኝ፣ ኤርትራ ደግሞ ከኢትዮጵያ ከፍ ብላ 132ኛ ደረጃ ላይ ተቀምጣለች። በተጨማሪም በዚህ የሰላም ሁኔታ ግምገማ ውስጥ ከተካተቱት 44 የአፍሪካ ሀገራት መካከል ኢትዮጵያ 36ኛ ስትሆን ኤርትራ ደግሞ 32ኛ ደረጃን ይዛለች። የዓለም ሀገራትን የሰላም ሁኔታ የሚያሳየውን መዘርዝር ያዘጋጀው የኢኮኖሚና ሰላም ተቋም IAP አይስላንድ በዓለም ሰላም የሰፈነባት ሀገር በማለት ቀዳሚ አድርጓታል። የዓለም የሰላም መዘርዝር የዓለም ሀገራትን ሰላም 23 አመላካቾችን ተጠቅሞ የሀገራትን የጸጥታና የመረጋጋት ሁኔታ ይመዝናል። ይህ የሀገራት የሰላም ሁኔታ ደረጃ የሚወጣው ሀገራቱ ካላቸው ማህበራዊ ደህንነት፣ ካለባቸው የሀገር ውስጥና የውጭ ግጭትና ከሚያካሂዱት ወታደራዊ ግንባታ አንጻር ነው። የ2025 የዓለም የሰላም መዘርዝር ሪፖርት በኢትዮጵያና በኤርትራ ሰላም ላይ የታዩ ጉልህ ፈተናዎችን አስቀምጧል። በ2020 መገባደጃ ላይ በተቀሰቀሰው የሰሜን ኢትዮጵያ ጦርነት፣ በተለይም በትግራይ ክልል ውስጥ በተከሰተው ጦርነት የተነሳ በሀገሪቱ ውስጥ ያለውን ሰላም ማሽቆልቆሉን ሪፖርቱን አስታውሷል። ይህ ግጭት እንደ ኦሮሚያና አማራ ባሉ አካባቢዎች ከተከሰቱ አለመረጋጋቶች ጋር ተዳምሮም ለጅምላ መፈናቀል፣ ሰብአዊ ቀውሶችና መጠነ ሰፊ የጸጥታ ችግር አስከትሏል። ይህም የሀገሪቱን መረጋጋትና ሰላም በእጅጉ ጎድቶታል ብሏል። ከትጥቅ ግጭቶች ባሻገር የኢትዮጵያ የፖለቲካ አለመረጋጋት ለሰላም ደረጃዋ ዝቅተኛ መሆን አስተዋጽኦ ያደረገ ወሳኝ ጉዳይ መሆኑን በሪፖርቱ ላይ ተጠቅሷል። ግጭቱን ለመፍታት የተኩስ አቁምና ድርድርን ጨምሮ ሌሎች የተደረጉ ጥረቶች ደካማና ያልተጠናቀቁ መሆናቸውን በሪፖርቱ ላይ ተመላክቷል። ኤርትራም በተመሳሳይ ሀገሪቱን ላለፉት 3 አስርት ዓመታት በበላይነት በመራው አምባገነናዊ አስተዳደርና በመካሄድ ላይ ባሉ የሰብአዊ መብት ጥሰቶች የተነሳ በዓለም የሰላም መዘርዝር ላይ ደካማ አፈጻጸም አሳይታለች። ሀገሪቱ በዓለም ላይ ካሉት እጅግ አፋኝ ሀገራት አንዱ ሆና መቀጠሏን የጠቀሰው ሪፖርቱ የፖለቲካ ነጻነቶችን ውስንነት፣ የግዳጅ ወታደራዊ አገልግሎትና የዘፈቀደ እስር በስፋት በሀገሪቱ ውስጥ እንደሚታይ አስፍሯል። ሌሎች የአፍሪካ ሀገራትና ሰላም በ Global Peace Index መስፈርቶች ከአፍሪካ ሀገራት 26ኛ ደረጃ ላይ በመቀመጥ ሰላም የሰፈነባት ሀገር የተባለችው ሞሪሸስ ስትሆን፣ እርሷን በመከተል በሀገሪቱ በፖለቲካ መረጋጋትና ዝቅተኛ የሆነ ግጭት በማስመዝገብ ቦትስዋና፣ ናሚቢያና ጋምቢያ ይከተላሉ። በዓለም አቀፍ ደረጃ በ2025 የዓለም የሰላም መዘርዝር 97 የዓለም ሀገራት ሰላም ያሽቆለቆለባቸው ተብሎ ተፈርጇል። ከሰሃራ በታች ባሉ የአፍሪካ ሀገራት ከፍተኛ የሰላም ማሽቆልቆል ተመዝግበዋል። ካለፉት 5 ዓመታት ወዲህ ከ44 የአፍሪካ ሀገራት ውስጥ 36ቱም በአንድም ወይም በሌላ መንገድ ግጭት ውስጥ ገብተው እንደነበር ሪፖርቱ ተመላክቷል። ቡርኪና ፋሶ በዓለም ላይ ከፍተኛ የሽብርተኝነት ስጋት ያለባት ሀገር መሆኗን በሪፖርቱ ላይ የተጠቀሰ ሲሆን፣ ከዓለማችን 10 የሽብርተኝነት ስጋት ካለባቸው ሀገራት መካከል ስድስቱ የሚገኙት ከሰሃራ በታች ባሉ የአፍሪካ ሀገራት ነው። ዲሞክራቲክ ሪፐብሊክ ኮንጎ በቀጠናው ዝቅተኛ ሰላም ካለባቸውና ሰላም በአስከፊ ሁኔታ ካሽቆለቆለባቸው ሀገራት መካከል ተመድባለች። በተቃራኒው ኡጋንዳ ደግሞ በአፍሪካ ውስጥ በሰላም ረገድ ከፍተኛ መሻሻል ያሳየች መሆኑን በሪፖርት ላይ ተጠቅሷል። መካከለኛው ምስራቅና በሰሜን አፍሪካ በ2025 በዓለም ላይ በጣም ዝቅተኛ ሰላም ያለባቸው ቀጠናዎች ተብሏል። ሱዳን፣ የመን፣ ሶሪያና እስራኤል በዓለም አቀፍ ደረጃ ሰላም ካጡ 10 ሀገራት መካከል ተቀምጧል። አይስላንድ፣ አየርላንድ፣ ኒውዚላንድ፣ ኦስትሪያ እንዲሁም ስዊዘርላንድ የዓለማችን ሰላማዊ ሀገራት ተብሎ ከ1 እስከ 5 በቅደም ተከተል ከተቀመጡት ሀገራት መካከል ናቸው። የሱዳኑ ፈጣን ድጋፍ ሰጪ ኃይል በኤልፋሻር ውስጥ በአዲስ ጭካኔና የዘር ማጽዳት ወንጀል ተከስቷል ተባለም። የተከበበችውን የሰሜን ዳርፉር ዋና ከተማ ኤልፋሻርን ለመሸሽ በሚሞክሩ ሰላማዊ ሰዎች ላይ አዲስ የግድያ፣ አፈናና ብሔርን መሰረት ያደረጉ ጥቃቶችን መፈጸሙን ተገልጿል። ታጣቂ ኃይሉ በከተማዋና በአቡ ሼክ ካምፕ 190 ሺህ ተፈናቃዮችን በሚጠለልበት ላይ የሚያደርሰውን ጥቃት ተባብሷል ተብሏል። የካምፑ ቃል አቀባይ ለሱዳን ትሪቡን እንደተናገሩት ታጣቂ ኃይሉ በሺዎች የሚቆጠሩ ነዋሪዎችን በግዳጅ እያፈናቀለ ነው። ዘገባው እንደሚያመለክተው የተወሰኑት ወደ ኤልፋሻር እንዲመለሱ ሲደረግ፣ ሌሎች ደግሞ በአብድል ዋድድ ኑር የሚመራው የሱዳን ነጻ አውጪ ንቅናቄ ወደ ተቆጣጠረባቸው አካባቢዎች መሰደዳቸው ተገልጿል። በአርኤስኤፍ ታፍነው የተወሰዱት ሲቪሎች ቁጥር ከ20 በላይ ሆኗል ያሉት ቃል አቀባዩም ሰራዊትን እየደገፉ ነው በሚል ሰበብ ሊገደሉ ይችላሉ ሲሉም ተናግረዋል። ጥቃቶቹ ከሚያዝያ 2024 ጀምሮ የተከበበችውን ከተማውን ለመቆጣጠር ቡድኑ የጀመረውን አዲስ ግፊት አካል ሲሆን፣ ይህም ሰብአዊ እርዳታን በመዝጋት ከፍተኛ የሆነ የረሃብ ቀውስ አስከትሏል። የሱዳን ዶክተሮች ኔትወርክ መግለጫ እንደሚያመለክተው አርኤስኤፍ ከጥቃት ለማምለጥ ሲሞክሩ አምስት ህጻናትን ጨምሮ 13 ሰዎችን በአሰቃቂ ሁኔታ ገድሏል።
የአፍሪካ የደህንነትና የስለላ አገልግሎት ኮንፈረንስ በሊቢያ ቤንጋዚ ከተማ ዛሬ ተጀመረ። የኮንፈረንሱ ዋና ዓላማ በአፍሪካ ሰላምና ልማት ላይ ለመወያየት ነው። ዛሬ በቤንጋዚ በተጀመረው 20ኛው የአፍሪካ የደህንነት ስለላና የመሪዎች ጉባኤ ላይ ሊቢያ ከጋቦን ፕሬዝደንትነት ተረክባለች። የመሪዎቹ ስብሰባ ከመጀመሩ በፊት ለ3 ቀናት የባለሙያዎቹ ውይይት የተካሄደ ሲሆን ቅዳሜ ነሐሴ 17 ቀን 2017 ዓ.ም መጠናቀቁን ይታወሳል። በሀገሪቱ የጸጥታ ጉዳዮችና በአባል ሀገሪቱ መካከል ያለውን የማስተባበር ዘዴን የተመለከተ የ3 ቀናት የውይይት መድረክና ምክክር ተከትሎ የአፍሪካ የመረጃና ደህንነት አገልግሎት የባለሙያዎች ኮሚቴ ስራ ቅዳሜ ተጠናቋል። የኮሚቴው ግኝቶችና የውሳኔ ሀሳቦች ከዛሬ ጀምሮ ለሚቀጥሉት 2 ቀናት በሚካሄደው የአፍሪካ የስለላ ኃላፊዎች ይፋዊ ስብሰባ ላይ ለውይይት ቀርቦ እንዲጸድቅ ይደረጋል ተብሎ ይጠበቃል። ስብሰባው ከ51 ሀገራት የተውጣጡ ከፍተኛ የልዑካን ቡድንና ቀጠናዊና ዓለም አቀፍ አካላት የሚሳተፉበት ይሆናል ሲል ኢትዮ ሞኒተር ከስፍራው ዘግበዋል። አሜሪካ ለዩክሬን 3350 ከአየር ወደ መሬት የሚወነጨፉ የኢራን ክሩዝ ሚሳኤሎችን ለመሸጥ ማጽደቋን ዎል ስትሪት ጆርናል ዘገበ። ጋዜጣው ስማቸው ያልተጠቀሰ ሁለት የአሜሪካ ባለስልጣናት ዋቢ አድርጎ ነው ይህንን መረጃ ያቀረበው። እስከ 280 ማይል ወይም 450 ኪሎ ሜትር ርቀት መጓዝ የሚችሉት እነዚህ ሚሳኤሎች በሚቀጥሉት 6 ሳምንታት ውስጥ ዩክሬን ይደርሳሉ ተብሎ ይጠበቃል። ሆኖም ዩክሬን ሚሳኤሎችን ከመጠቀሟ በፊት ለእያንዳንዱ ጥቃት የአሜሪካ መከላከያ መስሪያ ቤት ፔንታጎን ይሁንታን ማግኘት እንደሚጠበቅባት በርካታ ባለስልጣናት ለጋዜጣው ተናግረዋል። ይህ ውሳኔ በፕሬዝደንት ዶናልድ ትራምፕ አስተዳደር የፖሊሲ ለውጥ ማሳያ ነው ተብሏል። ፕሬዝደንት ትራምፕ ከዚህ ቀደም የቀድሞውን የጆ ባይደን አስተዳደር ለኪየቭ ያለ ምንም ቅድመ ሁኔታ እርዳታ መስጠቱን ሲተቹ የነበረ ቢሆንም በዚህ ሳምንት መጀመሪያ ላይ ግን ዩክሬን በሩሲያ ውስጥ የሚገኙ ኢላማዎችን መምታት ካልቻለች በቀር የማሸነፍ እድል የላትም ሲሉ ተናግሯል። ዩክሬን ጦር በ2025 ዓ.ም በሩሲያ ኃይሎች ፊት ቀስ በቀስ መሬት እያጣና የሰራዊትን ቁጥጥር ለመሙላት እየተቸገረ ባለበት ወቅት ነው ይህ አዲስ የጦር መሳሪያ ድጋፍ የተወሰነው። ፕሬዝደንት ትራምፕ ባለፈው ሐምሌ ወር ለወደፊቱ ለዩክሬን የሚሰጥ ማንኛውም ተጨማሪ የጦር መሳሪያ ወጪ በአውሮፓ የኔቶ አባል ሀገራት እንደሚሸፍን መናገራቸው ይታወሳል። እንደ ፈረንሳይና ጀርመን ያሉ የዩክሬን ዋነኛ የአውሮፓ ደጋፊዎች ከግጭቱ ማብቂያ በኋላ ለዩክሬን የሚሰጠው የደህንነት ዋስትና አካል እንዲሆን ተጨማሪ የጦር መሳሪያ አቅርቦት እንዲኖር እየገፉ ይገኛሉ። ሩሲያ በበኩሏ የምዕራባውያን ወታደራዊ እርዳታ የሰላም ስምምነት ላይ ለመድረስ እንቅፋት ነው የሚል አቋም ይዛል። በትግራይ ክልል በትራፊክ አደጋ 42 ተጓዦች ሞትና ከባድ የአካል ጉዳት ደርሶባቸዋል። ዛሬ ነሐሴ 19 ቀን 2017 ዓ.ም ንጋት 11 ሰዓት በትግራይ ማዕከላዊ ዞን እንትጮ ከተማ አንድ የህዝብ ማመላለሻ ተሽከርካሪ በደረሰበት አደጋ 13 ተጓዦች ወዲያውኑ ህይወታቸው ማለፉ ተገልጿል። በ29 ተጓዦች ላይ ከባድ የአካል ጉዳት የደረሰ ሲሆን ወደ ገደል በገባቸው አውቶቡስ ተሽከርካሪው የተጫነባቸው ሁለት ሰዎችን ለማውጣት የክሬን እገዛ ማስፈለጉን ተሰምቷል። ፖሊስ የአደጋው መነሻ እያጠራ እንደሆነ የገለጸ ሲሆን አሽከርካሪዎች ሌሊት ባለመጓዝና አልኮል ጠጥቶ ባለማሽከርከር የትራፊክ አደጋ እንዲቀንሱ አሳስበዋል። ሆኖም መረጃዎች እንደሚጠቁሙት የአደጋው መነሻ ሽፍቶች በከፈቱት ተኩስ መሆኑ ነው። ከዚህ በፊትም በአካባቢው ተመሳሳይ አደጋ አጋጥሞ እንደነበር የሚታወስ ነው። እስራኤል በሁቲዎች ላይ ጥቃት ፈጸመች። ሁቲዎች አርብ ዕለት ወደ እስራኤል የተከለከሉ የክላስተር ቦምቦችን የያዘ ሚሳኤል ማስወንጨፋቸውን ተከትሎም እስራኤል በየመን ዋና ከተማ ሰንዓ ውስጥ በሚገኙ ኢላማዎች ላይ የአየር ድብደባ ፈጽማለች። የእስራኤል ጥቃት ኢላማ ያደረገው የፕሬዝደንቱ ቤተ መንግስት፣ የነዳጅ ዲፖና የኃይል ማከፋፈያዎችን የሚገኙበት ወታደራዊ ካምፕ ነው። የሁቲ ባለስልጣናት ስድስት ሰዎች መግደላቸውና 86 መቁሰላቸውን አሳውቋል። የእስራኤል ጦር እንዳለው በኢራን የሚደገፉ ሁቲዎች በእስራኤል ላይ የተከለከሉ ቦምቦችን ሲጠቀሙ ይህ የመጀመሪያቸው መሆኑን የሀገር ውስጥ መገናኛ ብዙኃንና አሶሲየትድ ፕሬስ ዘግበዋል። የእስራኤል መከላከያ ከየመን የተወነጨፉት ሚሳኤሎችን ለምን ማክሸፍ እንዳልቻለም ምርመራ እያደረገ ሲሆን ሚሳኤሉ የያዘችው ቦምቦች ከ100 በላይ ሀገራት የተከለከሉ ናቸው ተብሏል። እስራኤል በሰንዓ ላይ የወሰደችውን የአጸፋ እርምጃ ጠቅላይ ሚኒስትር ቤንያሚን ኔታንያሁና በመከላከያ ሚኒስትሩ እስራኤል ካትስ በበላይነት የሚመሩት ሲሆን የእስራኤል መንግስት ሚኒስትሩ በቴል አቪቭ በሚገኘው የእዝ ማዕከል ሆኖ የሚያሳይ ፎቶግራፍ አሰራጭተዋል። ጠቅላይ ሚኒስትሩ ጥቃቱ ከተፈጸመ በኋላ የሚያጠቃንን ሁሉ መልሰን እናጠቃለን፣ እኛን ለማጥቃት ያቀደ ሁሉ እናጠቃዋለን፣ መላው ቀጠና የእስራኤልን መንግስት አቅምና ቁርጠኝነት እየተማረ ነው ብዬ አምናለሁ ብለዋል። ከአርቡ ጥቃት በኋላ ሁቲዎች ቦምቦች በአየር ላይ ሲፈነዱ የሚያሳይ ቪዲዮዎች ለቋል። የእስራኤል መከላከያ እሁድ ዕለት ለመገናኛ ብዙሃን እንደገለጸው ከሆነም አንድ ቦምብ በእስራኤል ማዕከላዊ ጂኖቶን ከተማ በሚገኝ መኖሪያ ቤት ግቢ ውስጥ ወድቆም ቀላል ጉዳት አድርሷል። የመከላከያ የምርመራ ማዕከል ቦምቦችን የተሸከመውን ሚሳኤል ከመፈንዳቱ በፊት ለምን ማክሸፍ አልቻሉም የሚለውን ምርመራ እያደረገ መሆኑን የእስራኤል ሚዲያዎች ዘግበዋል።
ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይህ ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።